ሰላም የተከበራችሁ ውድ ኢትዮጵያውያን፣ እንደምን አላችሁ? ይህ ጎጆ ቤት ሚዲያ ነው። ወደዚህ ቅቡልና ታማኝ YouTube channel እንኳን በደህና መጣችሁ እያልን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዲሁም like ና share ማድረጋችሁን እንዳትረሱ ለማስታወስ እንወዳለን። አብራችሁ እስከ መጨረሻ መረጃዎችን በመከታተል ስለምትቆዩ የከበረ ምስጋናችንን ይድረስ እንላለን። በዚህ ሰዓት ከምንነግራችሁ ሰበር ዜናዎችን መካከል ጠቅላይ ሚኒስትር አብይ አህመድ ከጦር ግንባር አዲስ ሰበር መረጃ ይዘው ተከስተዋል። እሱን እንመለከታለን። በሌላም በኩል በጎጃም ክፍለ ሀገር ምንም አይነት ሰርግ እንዳይደገስ በሚል ክልሉ ማወጁን ሰምተናል። እንዲሁም ኢትዮጵያን ለማፍረስ በህቡዕ ሲሰራ ነበር የተባለው የሰላምና ልማት ማዕከል የተሰኘው የሲቪል ማህበረሰብ ድርጅት ፈቃድ መሰረዙን እንመለከታለን። ወይዘሮ ኤሌኒና አቶ ኤፍሬም በህቡዕ በመዶለት ኢትዮጵያን ለማፍረስ ሲያሴሩ የነበረው ቪዲዮ ለዓለም ሕዝብ እንግዲህ መውጣቱ ይታወቃል። በዚህ ጉዳይ ላይ ሐሳብ ይኖረናል። እንዲሁም ታማኝ በየነና አንዳርጋቸው ጽጌን ያቀፈ የታዋቂ ሰዎች ስብስብ ወደ ግንባር አምርቷል። እሱንም እንመለከታለን። አብራችሁን ቆዩ። በዚህ ሰዓትም ከደረሱን ሰበር መረጃዎች መካከል ጠቅላይ ሚኒስትሩ የምንፈልገው ኢትዮጵያዊ መሆን ወይም ኢትዮጵያ መሆን ነው ሲሉ ከግንባር በሰጡት የድል መግለጫቸው አስታውሰዋል። ጠቅላይ ሚኒስትሩ ከግንባር ሆኖ በሰጡት መግለጫ የወገን ጦር በከፍተኛ ሞራልና ወኔ እየተዋጋ በጠላት እጅ ስር የነበሩ ቦታዎችን እየተቆጣጠረ መሆኑን አስታውቀዋል። በዚህም አሁን ላይ የመከላከያ ሰራዊት ካሳጊታን መቆጣጠሩን የገለጹት ጠቅላይ ሚኒስትር አብይ አህመድ ቡርቃና ጭፍራን ዛሬ እንደሚቆጣጠርም ጠቁመዋል። በጦር ግንባር ተገኝተው የቅርብ አመራር እየሰጡ ያሉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥና የአገሪቱ ጠቅላይ ሚኒስትር አብይ አህመድ በዚህ መግለጫቸው ጦርነቱ በከፍተኛ ድል እየተከናወነ መሆኑን ገልጸዋል። ጠቅላይ ሚኒስትሩ እንደገለጹት እስከ ትናንትና ድረስ በጠላት እጅ የነበረ የካሳጊታ ተራራ ሙሉ በሙሉ በወገን ጦር ቁጥጥር ስር ውሏል ብለዋል። በዛሬው ዕለትም ጭፍራንና ቡርቃን እንይዛለን፣ ድሉ ይቀጥላል ብለዋል ጠቅላይ ሚኒስትር አብይ አህመድ። የሰራዊቱ የውጊያ ሞራል እጅግ ደስ የሚል እንደሆነ የገለጹት ጠቅላይ ሚኒስትሩ ወራሪውን ጠላት እስክንቀብርና የኢትዮጵያን ነጻነት እስኪረጋገጥ ድረስ ወደ ኋላ አንልም ነው ያሉት። ይህንን በአገር ውስጥና በውጭ ያለን ህዝቦች ከጎናችን በመሆን በድል እንደምናሳካ እርግጠኞች ነን ብለዋል። ጠቅላይ ሚኒስትሩ በዚህ መግለጫቸው የምንፈልገው እኛ ሞተን የምታኩራራ ኢትዮጵያን ማየት ነው የምንፈልገው ኢትዮጵያዊ መሆን ወይንም ኢትዮጵያ መሆን ነው ሲሉ አስምረውበታል። ጠቅላይ ሚኒስትር አብይ አህመድ በመጀመሪያ በዓለ ሲመታቸው ላይ ባደረጉትና ከፍተኛ አድናቆት በተቸራቸው ንግግራቸው እኛ ኢትዮጵያውያን በሕይወት ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን ማለታቸው ይታወሳል። በሌላ ዜና በአማራ ክልል አንድ ወረዳ አንዱ እየሞተ ሌላው አያለቅስም በሚል ድግስ ለጊዜው ታገደ። በክልሉ ምስራቅ ጎጃም ዞን የመቻከል ወረዳ ሰርግን ጨምሮ ማንኛውም ድግስ ላልተወሰነ ጊዜ ማገዱን አስታውቋል። የወረዳው አስተዳዳሪ አቶ ታሪኩ ታደሰ ለዶይቼ ቬለ እንደገለጹት በአካባቢው ለሰርግና ለሌሎችም ማህበራዊ ጉዳዮች ከፍተኛ ወጪ ይወጣል። ሆኖም አሁን አገሪቱ ያለችበት ሁኔታ ግምት ውስጥ በማስገባት ለአገር ሕልውና አንዱ እየሞተና እየቆሰለ ባለበት ሰዓት ማንኛውም ለደስታና ፈንጠዝያ ተብሎ የሚደረግ ዝግጅት እንዲቋረጥ ተደርጓል። ምናልባት ልጆቻቸውን መዳር የሚፈልጉ ሰዎች በቤተሰብ ደረጃ በመጠኑ እንዲከናወን እንዲደረግም ገልጸዋል። ከሐዘን ጋር በተገናኘ የሚደረጉ ወጪዎችንም እንዲቀነሱና በመጠኑ እንዲሆኑ ውሳኔ ተላልፏልም ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማቻካል ወረዳ ቤተ ክህነት ስብከተ ወንጌል ክፍል ኃላፊ ሊቀ መዘምራን መምህር ሰለሞን ጋሻዬ ሰርግና ሌሎች ተመሳሳይ ወጪ የሚጠይቁ ማህበራዊ ጉዳዮች በጊዜያዊነት እንዲቆሙ መወሰኑን ትክክለኛ ነው ብለዋል። አገር ጭንቅ ላይ ባለችበት ሰዓት የሚደለቀበትና ዳንኪራ የሚመታበት ሳይሆን ፈጣሪም በጾምና በጸሎት የሚለመንበት ጊዜም ሊሆን እንደሚገባ አስገንዝበዋል። ለደስታም ሆነ ለሐዘን የሚወጡ ወጪዎች ለሕልውናው ማስጠበቅ ስራው መዋል እንዳለባቸው መክረዋል። በመቻከል ወረዳ የታየው አርአያነት በሁሉም የአማራ ክልል አካባቢዎች እንዲተገበርም መጠየቃቸውን አለምነህ መኮንን ከባህር ዳር ዘግበዋል። በሌላም ዜና አርቲስት ታማኝ በየነ፣ ፖለቲከኛ አንዳርጋቸው ጽጌ፣ ፖለቲከኛ ነአምን ዘለቀና ብርጋዴር ጀነራል ካሳዬ ጨመዳን ጨምሮ ታዋቂ ግለሰቦች እንዲሁም የቀድሞ ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘመቱ። በኢትዮጵያ ያጋጠመውን የህልውና ዘመቻ በተለያየ መንገድ ከፊት ሆነው ሲታገሉ የነበሩ አርቲስቶች እና የቀድሞ ሰራዊት የጦር አመራሮች የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመትን ተከትሎ እነሱም እንደሚዘምቱ ከዚህ ቀደም ቃል ገብተው ነበር። በዚህም መሰረት በዛሬው ዕለት ኢትዮጵያን ያጋጠማትን የህልውና አደጋ ለመመከት አርቲስት ታማኝ በየነ፣ ፖለቲከኛ አንዳርጋቸው ጽጌ፣ ፖለቲከኛ ነአምን ዘለቀና ብርጋዴር ጀነራል ካሴ ጨመዳ ወደ ግንባር ዘምተዋል ሲል ኢቢሲ ዘግበዋል። በሌላም ዜና የሰላምና ልማት ማዕከል የተሰኘው የሲቪል ማህበረሰብ ድርጅት ፍቃድ ተሰረዘ። ይህ ማዕከል ሰሞኑን በፕሮፌሰር ኤፍሬም አወያይነት የቀድሞ የአሜሪካ አምባሳደሮችና የአሸባሪ ህወሓት አባላትና የጥቅም ተጋሪዎች የተካሄደው ኢትዮጵያን የማፍረስ ውይይት በአስቸኳይ ጊዜ አዋጅ አንቀጽ 4 ንዑስ አንቀጽ 9 መሰረት የሀገርን ህልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን የአስቸኳይ ጊዜ አዋጅ መመሪያ እዝ በቀጥታም ይሁን በተዘዋዋሪ ድጋፍ ያደርጋል ተብሎ የሚጠረጠር የሲቪል ማህበር ድርጅት ፍቃድ እንዲሰረዝ ያዛል በሚለው መሰረት የሰላም ልማት ማዕከል ፈቃድ ተሰርዟል። የሲቪል ማህበረሰብ ድርጅቶች ባለስልጣኑ የአስቸኳይ ጊዜ አዋጅ መምሪያ እዝ የማዕከሉ ፍቃድ እንዲሰረዝ በወሰነው በአዋጅ ቁጥር 1113 ዝባር 2011 አንቀጽ 88 ዝባር 3 መሰረት በኤጀንሲው ዳግም ተመዝግቦ በምዝገባ ሰርቲፊኬት ቁጥር 2936 ሕጋዊ እውቅና አግኝቶ እየተንቀሳቀሰ የቆየ መሆኑ ይታወሳል። ይሁን እንጂ በሀገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በወጣው የአስቸኳይ ጊዜ አዋጅ አንቀጽ 4 ንዑስ አንቀጽ 9 መሰረት የአስቸኳይ ጊዜ አዋጅ መምሪያ እዝ የሀገርን ህልውናና ሉዓላዊነትን እንዲሁም የሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁሳቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበር ድርጅት ፍቃድ እንዲሰረዝ ሊያዝ ይችላል ተብሎ በተደነገገው መሰረት ከላይ በስም የተጠቀሰው ድርጅት ፍቃድ እንዲሰረዝ የአስቸኳይ ጊዜ አዋጅ መምሪያ እዝ ውሳኔ ያሳለፈ መሆኑን የፍትህ ሚኒስቴር ህዳር 17 ቀን 2014 ዓ.ም በተጻፈ ደብዳቤ አሳውቆናል። በዚሁም መሰረት የሰላምና ልማት ማዕከል የተባለው የሲቪል ማህበረሰብ ድርጅት የምዝገባ የምስክር ወረቀት ፈቃድ ከዛሬ ህዳር 17 2014 ጀምሮ የተሰረዘ መሆኑን አስታውቋል።